እንግዲህ ያው በበጀት ዓመቱ በ2017 ዓመት በጽህፈት ቤታችን የተከናወኑ ዋና ዋና ተግባራትን በተመለከተ ከመጠጥ ውሃ ተደራሽነትን ከማድረግ አንጻር ወረዳችን ወደ አስተዳደር ምክር ቤት 1.5 ሚሊዮን ብር መድቦልናል። ይህንንም ወደ 99%ቱን ተጠቃሚ በማድረግ ወደ 10 የሚሆኑ ተቋማትን የገነባንበት ሁኔታ ነው ያለው። በተለይ በበጀት ዓመቱ በጥናትና ዲዛይን እንሰራለን ብለን አቅደን የነበረ 10 ነበረ። በበጀት ዓመቱ ወደ 12 የሚሆኑ የጥናትና ዲዛይን ስራዎችን ሰርተናል። በዚህም እጅ ውሃ ጉድጓድ እንገነባለን ብለን ያሰብን 3 ነበረ። እቅዳችን 3 ነበር። ወደ ክንውናችን 9 ያደረስንበት ሁኔታ ነው ያለው። እጅ ውሃ ጉድጓድ 9፣ ምንጭ አንድ ነው እቅዳችን፣ አንዱንም ተጠቃሚ አድርገናል ማለት ነው። በድምሩ 10 የመጠጥ ውሃ ተቋማትን በመገንባት ወደ 2506 የህብረተሰብ ክፍል ተጠቃሚ እንዲሆን፣ የንጹህ መጠጥ ውሃ ተጠቃሚ እንዲሆን ተደርጓል ማለት ነው። በዚህ ሂደት ላይ ትልቁ ስራ የህብረተሰብ ተሳትፎን በተመለከተ አዲስ የውሃ ግንባታ ከህብረተሰብ ወደ 56 ሺህ ብር ነበር እንሰበስባለን ብለን አስበን የነበረ። ከነባራዊ ሁኔታ ማለት ነው ወደ 315 ሺህ ብር በመሰብሰብ ህብረተሰቡን ወደ 70 በ30 የሚለውን እንትን የተገበርንበት ሁኔታ ነው ያለው ማለት ነው። ከዛ ውጭ በእነዚህ አዳዲስ የሚገነቡ ተቋማትን አብዛኛው ወደ አምስት የሚሆኑ ቀበሌዎች በራሳቸው ወጪ ነው ግንባታ ያከናወኑ፣ እያንዳንዳቸው እያወጡ ማለት ነው። ከዛ ውጭ ትልቁን ተግባር የተፈጸመው የፈለገ ሰላም ስር ኢየሱስ ዲቢሳ የመጠጥ ውሃ ትልቁ ፕሮጀክታችን በ61 ቦኖ ያለው ሁለት reservoir ያለው እንትን ነው። በዚህ አመት ሙሉ አቅማችንን በመጠቀም ማለት ነው ወደ 24 ሺህ የሚሆን ህብረተሰብ ተጠቃሚ የሚያደርግ በ67 ሚሊዮን ብር የተገነባው የፈለገ ሰላም የመጠጥ ውሃ ፕሮጀክት ሙሉ በሙሉ ወደ ተግባር የገባበት ከመሆኑም አንጻር 24 ሺህ የሚሆን ህብረተሰብ ተጠቃሚ አድርገናል። በዚህ እንትን ሶስት ቀበሌዎችን ነው እንዳልኳችሁ፣ ፈለገ ሰላምን፣ ዲቢሳና ስር ኢየሱስ ነው እንትን የሚለው። ህብረተሰቡም ይሄን sustainable ነቱ እንዲቀጥል በማድረግ በኩል አሁን ከ253 ሺህ ብር በላይ አሁን የሰበሰበበት ሁኔታ ነው ያለው። ጎን ለጎን የህብረተሰብ ተሳትፎ በጣም እየጨመረ ሄደበት። ይሄ ብር እንዲዋጣ የተደረገው ለቅጥር ሰራተኞች የሚያገለግል ከመሆኑ አንጻር sustainable ነቱ እንዲቀጥል ከማድረግ በኩል በህብረተሰቡ ተሳትፎ ትልቅ ስራ እየተሰራ ያለበት እንደሆነ ነው የሚያሳየው። ከዛ ውጭ ሌላኛውና ትልቁ ተቋማችን የተቋማት አስተዳደር ነው። በዚህ አመት በ736 የሚሆኑ የመጠጥ ውሃ ተቋማት አሉን። እነሱ ሙሉ በሙሉ በክሎሪን ሕክምና የታከመበት ሁኔታ ነው ያለው። ሌላኛው የ bacteriological test ማለት የጣዕም ለውጥ አለባቸው ተብሎ የሚጠረጠሩ sample በመውሰድ ወደ 25 ነው የአመቱ እቅዳችን የነበረው። በበጀት አመቱ ግን ወደ 52 በማድረስ ወደ 228% አካባቢ ላይ፣ ከዚህ ውስጥ ከ52ቱ ሶስት site ኦች ብቻ ናቸው positive ያገኘን እንጂ ሁሉም negative ኦች ናቸው። ሶስቶች የጣዕም እንትን ተገኝቶባቸዋል። ግን ተደጋጋሚ ክሎሪን በማድረግ ወደ ነበረበት የተመለሰበት ሁኔታ ነው ያለው። ከዛ ውጭ የተበላሹ ተቋማትን በመጠገን በኩል ላይ የአመቱ እቅዳችን 172 ነው። ያው ከትንሽ ጥገና ይዞ እስከ ከባድ ጥገና ማለት ነው። ወደ 215 የሚሆኑ ተቋማትን በመጠገን ህብረተሰቡን ተጠቃሚ ያደረግንበት ሁኔታ ነው ያለው። ከዛ ውጭ ለጥገና material አሁን ባለው ሁኔታ ላይ በተለይ በዚህ አመት ላይ ሙሉ እንደሚታወቀው ከወረዳችን ካለበት ከወቅታዊ ሁኔታው አንጻር ማለት ነው ሙሉ material ህብረተሰቡ እየገዛ ነው የሚጠግን እና ለጥገና ብቻ ከህብረተሰቡ ወደ 305,900 ብር አካባቢ በመሰብሰብ ተጠቃሚ የሆነበትን ለ artisan ክፍያ፣ ለ material ግዢ ራሱ አርሶ አደሩ በራሱ ወጪ እያሰባሰበ እነዛ ቅድም የጠቀስኳቸውን ወደ 215 የሚሆኑ ተቋማትን በዚህ ብር የተጠገነበት ሁኔታ መሆኑ እንዲታወቅ ነው። ከዛ ውጭ እዚህ በእኛ ወረዳ ላይ አሁን አዲስ የገባ ሰቆጣ ቃል ኪዳን ድርጅት ላይ ወደ 516,475 ብር ነው የበጅቶልን የነበረው። ይሄ የተበጀተው ብር ሙሉ በሙሉ material ነው የሚገዛበት። ሙሉ material ን በመግዛት 20 የሚሆኑ site ኦችን ጠግነናል። 100% ተጠቅመናል። ከሰቆጣ ቃል ኪዳን ድርጅት የተመደበልን 100% ተጠቅመናል። መጠጥ ውሃ ላይም ወደ በወረዳችን ወደ 26,506 የሚሆኑ በዚህ አመት የንጹህ መጠጥ ውሃ ተጠቃሚ ያደረግንበት ከ51% ወደ 54% የ3% እድገት ያሳየበት ነበር ማለት ይቻላል። ከዛ ውጭ እዚህ የተሻሉ ማገዶ ቆጣቢ ምድጃ አንዱ የኛ ሂደት ነው። ከዚህ ውስጥም የተከናወኑት በበጀት ዓመቱ በተለይ ምርጥ ምድጃ ስርጭታችን ላይ እቅዳችን 1308 ነው። ክንውናችን 1339 ነው። የኤሌክትሪክ ምጣድ እቅዳችን 220 ነው። ክንውናችንም 165 ነው። የሶላር ላይ ስርጭታችን 650 ነው። ወደ 128 ነው የሆነ። የአቅራቢ የቀነሰበት የአቅራቢ ችግር በመኖሩ እንደሆነ፣ በአጠቃላይ በበጀት ዓመቱ ትልቁ የምንሰራው ከ bioslurry ጋር ከግብርና ጋር ተቀናይተን የምንሰራው የባዮጋዝ ስራ ነው። እኛ የኃይል ማመንጨቱን ስራ ነው የምንሰራው። ግብርና ደግሞ የሚወጡ slurry ዎችን እንደ ኮምፖስት የምንጠቀምበት ከመሆኑ አንጻር በዚህ ዓመት 21 እንገነባለን ብለን 16ቶችን functional አድርገናል። 16 ባዮጋዞች ተገንብተው አሁን ለበት ሙሊት ዝግጁ ነው የተቀመጡበት ሁኔታ ነው ያለ። ለዞንም የቀመርናቸው በወረዳ ደረጃም እንዲቀመሩም ከተሰጠው እንትን መሰረት ቅድም እንዳልኳቸው ወደ አምስት የሚሆኑ እንትኖች እነ እድገት በአንድነት ከ38 ሺህ ብር በላይ፣ እነ ዲቢሳ ከ35 ሺህ ብር በላይ፣ እነ ወይራ 53 ሺህ፣ እነ ማህበረ ብርሃን 39 ሺህ፣ የረዛ ገሬዎት ወደ 42 ሺህ፣ አምስት ባንደንሳ 39 ሺህ። እነዚህ ምን እንትን ምናቸው እንደው sample የያዝናቸው ምንድነው በህብረተሰቡ በራሳቸው ሁሉን ወጪ ችለው ሲጠቀሙ የነበሩና በተለይ ከኛ 30 ፐርሰንቷን ብቻ በመንግስት የምንሸፍን ሌላውን ግን በህብረተሰቡ እየሸፈኑ የተሻለ ስራ የሰሩባቸው ብለን ነው የምናስበው። እንግዲህ ዋና ዋና በእኛ ጽህፈት ቤት ዋና ዋና ብለን የምናይዛቸው ስራዎቻችን ከሞላ ጎደል እነዚህ ነው የሚመስሉት። የፈለገ ሰላም ትልቁ ፕሮጀክታችን አይደለም ለወረዳችን ለክልላችንም ትልቅ ሞዴል የሆነው በዚህ አመት ነው ያጠናቀቅነው። ሙሉ electromechanical ተዘግቶ ትራንስፈርመሩ መጥቶም ብሎ ቅድም even አሁን ድረስ ብር ያስገባል አርሶ አደሩ አሁን ድረስ ማለት ነው። አሁን ስር ኢየሱስ ብቻ እንኳን አንዱ ቀበሌ 180 ሺህ ብር ነው ያስገባው ስር ኢየሱስ ብቻ። እና ልክ በዚህ ሂደት ባለሙያው እያንዳንዷን እንቅስቃሴ በስልክ address የሚያደርገውን በስልክ ያደርጋል። በአካል እንዲሁ መደገፍ የሚገባውን ደግሞ በአካል እየደገፈ፣ እሱ ብቻ ሳይሆን ከከተማ አስተዳደር ከኛ ውሃ አገልግሎቶች ጋርም እንትላለን ቁርኝት አለን። የሙያ ድጋፍ በተለይ እነዚህ የብየዳ ምናምን ነገር በሚሆኑበት ሰዓት ላይ እየተንቀሳቀሱ በመስራት በኩል ላይ እስካሁን ባለው በዚህ አግባብ ነው የምንል። ከዛ ውጭ በየሳምንቷ በተለይ እነዚህ ግንባታ እንትኖች በየሳምንቷ ይገመገማል። በማለት acceptance አለው። በእኛ በኩልም እዚህ መጥቶ በማስተናገድ በኩልም ብዙም እስካሁን ድረስ የገጠመን ነገር የለም። እንግዲህ ወደፊት ደግሞ እንግዲህ አንጻራዊ ሰላም እያየን ስለሆነ የምንመጣ ጥሩ ስራ እንሰራለን ብለን እናስባለን።